ሃሩን ቲዩብ።
ውድ የተከበራችሁ የሀሩን ቲዩብ ተከታታዮች ወንድሞች፣ እህቶች በተለያየ ዓለም ላይ ያላችሁ ሁሉ እንግዲህ አስታውስ ያንተ
ስንት ወንድሞቻችን እስር ቤት ውስጥ አሉ። ዓለም ላይ ዓለም ስናየው ዛሬ ዙሉማት ሙእሚን ሆኖ መታየት ራሱ ሐራም የመሰለበት አጋጣሚ ነው ያየነው።
ስለነገረን
በዓለም ደረጃ ራሱ ስናየው በግለሰብ ደረጃ ቤት ልስራልሽ ነገ አገባሻለሁ ብሎ መሬት ቀምቶ ሊጠፋ ይችላል። በተለይ ዲያስፖራ አካባቢ ለእህቶቻችን የደከሙበትን ገንዘብ ለሚገባ ቤተሰብ ብለው ወይም ነገ ያገባኛል ብለው ገንዘቡን ተቀብሎ መጥፋት፣ ገንዘቡን ተቀብሎ አላቅም ማለት፣ ገንዘቡን ተቀብሎ እኔ አይቻለሁ ብሎ ማለት يستخفون من الناس ولا يستخفون من الله።
በደል በጣም ከባድ ራቁት የሚቆምበት ቀን አለ።
እንጂ ከአላህ የደበቀው የዛን ጊዜ በደለኞች ሆነን ከቀረብን ትንኝ ነው የምናክለው። የራሳችን የተሸከምነው ሳያንሰን የእህቶቻችንን መሸከም፣ የወንድሞቻችን መሸከም፣ በሰው life መግባት ስንቱን ሱቅ አዘጋ በበደል። ስንቱ ወንድሞቻችን ሳይናገሩ የሞቱ አሉ። ድንገት የተኛ ሰውየው ቢተኛም ባለ ሐቁ የበደልነው ሰውዬ ቢተኛም ብናስተኛው ብናስረውም وعين الله لا ينام የአላህን ግን የሚተኛ አይደለም። لا تأخذه سنة ولا نوم ነው። አላህ እንቅልፍ የሚይዘው ጌታ አይደለም። ሁሌ ይከታተለናልና ሁላችንም ከዙልም አላህን ፈርተን ልንጠነቀቅ ይገባል። ዙልም ከበዛ ነስርም ይርቃል። ارحموا من في الأرض يرحمكم من في السماء። ለመሬት ያለው መሬት ላይ ላለው እዘኑ፣ የሰማዩ ጌታ ደግሞ ያዝንላችኋል ነው እንጂ ተበዳደሉ የሚል የለምና።
በደልን ተጠንቀቁ ክፍል 1። ቢስሚላህ action።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ የሀሩን ቲዩብ ተከታታዮች ወንድሞች፣ እህቶች በተለያየ ዓለም ላይ ያላችሁ ሁሉ እንግዲህ አስታውስ ያንተ ማስታወስ ለአማኞች ይጠቅማናል ብሎ አላህ በቁርአኑ ስለነገረን በዛሬው ቀን በተለያዩ አርስቶች ወንድሞቼ የነካኩት ቢሆንም በደልን ተጠንቀቁ በሚል የዛሬ ፕሮግራማችን ኢንሻአላህ እንጀምራለን። ከዛ በፊት ግን ያው በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። በመቀጠል ስለ በደል አላህ በተለያየ ቁርአን አያዎች በሐዲስ አልቁድሲ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ላይ ነግረውናል። እንግዲህ አንድ መሪ በትክክለኛ በደልን ተጠንቀቁ ብሎ ህዝብ ላይ ሲያስተላልፍ ከምንም በላይ ያ መሪ መጀመሪያ በዳይ መሆን የለበትም። ለዚህ ነው አላሁ ተዓላ የዓለማት ጌታ የሆነው አላሁ ተዓላ ምን ይላል? يا عبادي إني حرمت الظلم على نفسي فلا تظالموا ይላል። ይሄ ነው እንግዲህ አላህ እናንተ ባሪያዎቼ ወይ በደልም በኔ ላይ ሐራም አድርጌያለሁ፣ በመካከላችሁም እንዳትበዳደሉ ይላል አላሁ ተዓላ። ይህንን ነገር ደግሞ አላህ በቁርአኑ ሲነግረን وما ربك بظلام للعبيد ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ያንተ ጌታ አላሁ ተዓላ ባሪያዎቹን የሚበድል ጌታ አይደለም ይላል። አዎ አላህ ማንም ሰው በሰራው ስራ ይመነዳል። ማንም ሰው በሰራው መጥፎ ስራ የመጥፎ ስራው ምንዳ ያገኛታል። ልክ አላህ በቁርአኑ እንደነገረን من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል። መልካም የሰሩ ሰዎች ከወንድም ከሴትም መልካም የሆነ ኑሮን በዱንያ ላይ እናኖራቸዋለን፣ በአኺራም ምንዳቸውን እንከፍላቸዋለን ይላል አላህ። የደሞዛቸው ዋጋ አላህ ምንም ሳይቀንስባቸው ይሰጣቸዋል። ስለዚህ ጌታችን አላህ የሚበድል ጌታ አይደለም። ቢበድል ኖሮ በቀን ውስጥ የምንሰራው ወንጀሎችን በዛ ወንጀላችን ቢይዘን ኖሮ አላህ ما ترك في الأرض من دابة አንድም ተንቀሳቃሽ መሬት ላይ አይገኝም ነበረ። ነገር ግን አላህ ويعفو عن كثير ስለሆነ ብዙን ይቅር የሚል ጌታ ስለሆነ ሁላችንም የምንሰራውን የምናደርገውን አላህ ያውቃል። ይህም ሆኖ ግን ረበል ዓለሚን ዙልምን እንድንጠነቀቅ በቁርአኑ ምን ይለናል አላህ? የሰው ልጅ ዱንያ ላይ ቢዞላለሙ እንደፈለገ ቢያደርጉም የፈለጉትም ቢያስሩም የፈለጉ ቢገሉትም የፈለገ ከቢዝነስ ቢያወጡትም ነገር ግን ነገ እኔ ጋር ስትመጡ ይላል አላህ اليوم تجزى كل نفس بما كسبت።
ዛሬ ቀን ይላል አላህ የውመል ቂያማ እያንዳንዷ ነፍስ የከሰበችውን የሰራችውን ምንዳ ነው የምታገኘው። ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ። አልየውመ ቱጅዛ ኩሉ ነፍሲን ቢማ ከሰበት አለና አላህ ምን አለ? ላ ዙልመ አልየውም፣ ዛሬ በደል የለም ይላል አላህ። ዛሬ መበደል መበደል የለም ይላል አላህ። እንግዲህ ሰዎች ዛሬ ሊበዳደሉ ይችላሉ። ቆንጆ ስለሆነ ፉንጋውን ሊበድለው ይችላል። ባለገንዘብ ስለሆነ ደሃውን ሊጎዳ ይችላል። ባለስልጣን ስለሆነ ሰዎችን ሊያስር ይችላል። ሰው ያውቀኛል አቅም አለኝ ብሎ ደግሞ ደሃውን የተለያየ ነገር ሊያደርግ ይችላል። ስለዚህ የዙልም ውጤት ነገ የውመል ቂያማ አላሁ ተዓላ ምንም በደል የለም የምንዳ ቀን ነው ይላል አላሁ ተዓላ። እንደውም በደለኞች ራሳቸውን ትንኝ አድርገው ነው የሚያዩት። ትንሿ ትንኝ ሆኖ ነው አላህ ፊት የሚታዩት። ዛሬ በጋርድ ቢሄዱ፣ በሄሊኮፕተር ቢማቱ፣ በፈለገው ቢያሳስሩ፣ ነገ ግን አላህ ፊት የትንኝ ያክል እንኳን ደረጃ ያላቸው አካሎች አይደሉም። ስለዚህ ዙልም በጣም ከባድ ነው። ታላቁ ነቢይም ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን አዙልሙ አሉ በደል ዙሉማቱን የውመል ቂያማ፣ የቂያም ቀን ብዙ ጨለማ ነው አሉ። የቂያም ቀን ብዙ ጨለማ ነው አሉ ነቢዩ ዐለይሂ ሰላቱ ወሰላም። በሌላው ሐዲሳቸው ታላቁን ሰሐባ ሙዓዝ ኢብኑ ጀበል ወደ የመን በላኩት ጊዜ ያ ሙዓዝ አሉ፣ አንተ የመጻሕፍት ባለቤቶችን ታገኛቸዋለህ፣ ወደ እስልምና ጥሪ አድርግላቸው፣ ላኢላሃ ኢላላህ እንዲረዱ አድርጋቸው። ይህን ከተረዱ ደግሞ በቀንም በሌሊትም የሚሰገዱ አምስት ወቅት ሰላት እንዳለም ንገራቸው። ይህም መርሐባ ብሎ ደግሞ ከተቀበሉክ ዘካ እንዲያወጡ ከሀብታሞች የምትያዝ ወደ ድሃዎች የምትሰጥ ደግሞ ዘካ አለች፣ እሷንም እንዲያወጡ ንገራቸው አሉና መጨረሻ ምን አሉት? ወተቂ ዳዕወተል መዝሉታ ወተቂ ዳዕወተል መዝሉም አሉ። የበደለኛን እንባ ተጠንቀቅ አሉ። የበደለኛን እንባ ተጠንቀቅ። ምን ለማለት ፈልገው ነው? ሀብታሞች ናቸው ገንዘብ ይሰጣሉ ተብሎ እንኳን ምን አገባኝ እኔ ሀብታም ገንዘብ ወጣና ምን የሚያገባኝ ነገር አለ ሊል እንኳን እንደማይገባ ነው የአላህ መልእክተኛ የነገሩትና ወተቂ ዳዕወተል መዝሉም የበደለኞችን እንባ ተጠንቀቃሉ። ፈኢነሁ ለይሰ በይነሁ ወበይነላሂ ሒጃብ፣ በበደለኛና በተበዳይ መካከል ግርዶሽ የለም። ድንገት አንዳንዱ ዛሬ እንደፈለገ ሊያደርግ ይችላል። ሰኞ በድሎ ማክሰኞ ላይ ቆጣ ይችላል። አላህ ግን የያዘው ጊዜ አላህ ማምለጫም የለውም ማለት ነው። ስለዚህ የበደለኛን እንባ ተጠንቀቅ ነው ያሉት። በደል በብዙ መልኩ የምናያቸው አሉ ዓለም ላይ። አንዳንዱ በደል በግለሰብ ደረጃ አለ። Life ላይ ይገባል፣ ስራ ላይ ይገባል። ያንተም መኖር በጣም ያበሳጨዋል። ጓዳ ሊተኛ ይፈልጋል። በግለሰብ ደረጃ ቤት ልስራልሽ ነገ አገባሻለሁ ብሎ መሬት ቀምቶ ሊጠፋ ይችላል። በተለይ ዲያስፖራ አካባቢ ለእህቶቻችን የደከሙበትን ገንዘብ ለሚገባ ቤተሰብ ብለው ወይም ነገ ያገባኛል ብለው ገንዘቡን ተቀብሎ መጥፋት፣ ገንዘቡን ተቀብሎ አላቅም ማለት፣ ገንዘቡን ተቀብሎ እኔ አይቻለሁ ብሎ ማለት የስተኽፉነ ሚነ ናስ ወላ የስተኽፉነ ሚነላህ፣ የደበቅነው ከሰው ሊሆን ይችላል እንጂ ከአላህ የደበቅነው ነገር ሊኖር አይችልም። ለዚች ነገር ለምትበሰብስና አፈር ለምትሆን ሰውነታችን የሰው ቤት ደክማ የሰው ቤት ደክሞ ሱፐርማርኬት ደክሞ በሹፍርና ያን ብር ሰብስቦ የዚህን ገንዘብ መብላት ከምንም በላይ በደል ነው በግለሰብ ደረጃ። በግለሰብ ደረጃ አሁንም በጣም ከሚያሳዝነው እናታቸው ሴት ናት ልጆቹ ዱዳ ናቸው በሚል የየቲሞችን ገንዘብ መብላት ደግሞ አላህ ለየትን ያደረገው በቁርአን በቃ ለብቻው ደግሞ ለየትን ያደረገው ምን አለ አላሁ ተዓላ? ኢነ ለዚነ ያእኩሉነ አልአምዋል አልየታማ ዙልመን አለ። እነዛ በበደል የየቲሞችን ገንዘብ የሚበሉ ሰዎች ኢነ ለዚነ ያእኩሉነ አልአምዋል አልየታማ ዙልመን ኢነማ ያእኩሉነ ፊ ቡጡኒሂም ናራ፣ ድንገት የበሉት ምግብ እንዳይመስላችሁ ይላል አላህ። የበሉት እሳት ነው ይላል። የበሉት እሳት ነው ይላል። እሳትን ከመብላት ደግሞ በላይ ከባድ ነገር የለም። የሰው ልጆች ነን፣ የሰው ልጆች ነን። የሞቀን ሻይ እንኳን ማንጠጣ ደካሞች ነን። ለዛ እንኳን የደረስን ሰዎች አይደለንም። ስለዚህ የእነዚህ የቲሞች እናታቸው ሴት ናት ተብሎ መሬታቸውን መቀማት፣ ልጆቹ ዱዳ ናቸው ብሎ ገንዘባቸውን መቀማት፣ ልጆቹ አያውቁም ተብሎ ቤታቸውን በራሳቸውን ስም ካርታ ማዞር፣ በተለያዩ ነገሮች የምናደርጋቸው ነገሮች ሁሉ አላሁ ተዓላ ዘንድ ያመለጡ አይደሉም። ከሰው ሊሸውድ እንችላለን፣ ከአላህ ግን ምንሸውደው አይደለም። እነዚህ ሰዎች የበሉት እሳት ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወንድም እህት፣ ይህን ፕሮግራም የምንከታተል ሰዎች አላሁ ተዓላ እንኳን የቲም ይቅርና ወንድማችን ላይ ወይም እህታችን ላይ በመጥፎ የተጠቃቀስንባትን ነገር ሁሉ አላህ ያመጣዋል። ሙእሚን ሆኖ መታየት ራሱ ሐራም የመሰለበት አጋጣሚ ነው ያየነው። በዓለም ደረጃ ራሱ ስናየው በግለሰብ ደረጃ ቤት ልስራልሽ ነገ አገባሻለሁ ብሎ መሬት ቀምቶ ሊጠፋ ይችላል። በተለይ ዲያስፖራ አካባቢ ለእህቶቻችን የደከሙበትን ገንዘብ ለሚገባ ቤተሰብ ብለው ወይም ነገ ያገባኛል ብለው ገንዘቡን ተቀብሎ መጥፋት፣ ገንዘቡን ተቀብሎ አላቅም ማለት፣ ገንዘቡን ተቀብሎ እኔ አይቻለሁ ብሎ ማለት يستخفون من الناس ولا يستخفون من الله። በደል በጣም ከባድ እንጂ ከአላህ ራቁት የሚቆምበት ቀን አለ። የዛን ጊዜ በደለኞች ሆነን ከቀረብን ትንኝ ነው የምናክለው። የራሳችን የተሸከምነው ሳያንሰን የእህቶቻችንን መሸከም፣ የወንድሞቻችን መሸከም፣ በሰው life መግባት ስንቱን ሱቅ አዘጋ በበደል። ስንቱ ወንድሞቻችን ሳይናገሩ የሞቱ አሉ። ድንገት የተኛ ሰውየው ቢተኛም ባለ ሐቁ የበደልነው ሰውዬ ቢተኛ ብናስተኛው ብናስረው وعين الله لا ينام፣ የአላህን ግን የሚተኛ አይደለም። لا تأخذه سنة ولا نوم ነው። አላህ እንቅልፍ የሚይዘው ጌታ አይደለም። ሁሌ ይከታተለናልና ሁላችንም ከዙልም አላህን ፈርተን ልንጠነቀቅ ይገባል። ዙልም ከበዛ ነስርም ይርቃል። ارحموا من في الأرض يرحمكم من في السماء። ለመሬት ያለው መሬት ላይ ላለው እዘኑ፣ የሰማዩ ጌታ ደግሞ ያዝንላችኋል ነው እንጂ ተበዳደሉ የሚል የለምና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።